ስፖንሰራችንን ህብረት ባንክን እናመሰግናለን። የኢትዮጵያ ንግድ ባንክ ለኢትዮጵያ ኦሎምፒክ ኮሚቴ ለጃፓን ቶኪዮ ለሚያካሂደው የኦሎምፒክ ዝግጅት ይረዳው ዘንድ የ15 ሚሊዮን ብር ድጋፍ አደረገ። ህብረተሰቡ በባንኩ በኩል ለኢትዮጵያ ኦሎምፒክ ኮሚቴ የበኩሉን ድጋፍ የሚያደርግበት አሰራር አመቻችቻለሁም ብሏል። መሐመድ ራህመቶ ተጨማሪ አለው።
የቶኪዮ ኦሎምፒክ በፈረንጆቹ 2020 ሊካሄድ ታስቦ በኮቪድ ምክንያት የተራዘመና ዘንድሮ የሚካሄድ ውድድር ነው። ኢትዮጵያ በውድድሩ ለመሳተፍ ለምታደርገው ዝግጅት የኢትዮጵያ ንግድ ባንክ ለኢትዮጵያ ኦሎምፒክ ኮሚቴ የ15 ሚሊዮን ብር ድጋፍ ማድረጉን የባንኩ ፕሬዚዳንት አቶ አቤ ሳኖ ገልጸዋል።
የኢትዮጵያ ኦሎምፒክ ኮሚቴ የዚህን ቶኪዮ 2020 ስፖርትን በትጋት ጥሩ ውጤት ይዘውልን እንዲመጡ ለማበረታታት፣ ከዛ ለመሄድም ሆነ ለመመለስ የሚያስፈልጋቸውን ወጪ ለመሸፈን እንዲሁም ሲመለሱ ለማበረታቻ የሚሆናቸውን ነገር ድጋፍ ለማድረግ ያስችል ዘንድ ባንካችን 15 ሚሊዮን ብር ድጋፍ አድርጓል ለኮሚቴው።
የኢትዮጵያ ንግድ ባንክ ሀገራዊ ትላልቅ ፕሮጀክቶችን በፋይናንስ ከመደገፍም ባሻገር ማህበራዊ ኃላፊነቱን ለመወጣት በርካታ ተግባራትን ማከናወኑንም ነው አቶ አቤ ሳኖ የተናገሩት።
በሀገር ደረጃም ገበታ ለሀገር ተብሎ ሶስት ቦታዎች ፕሮጀክቶች ለማልማት በቀረበው ጥሪ ሰራተኛና ባንኩ አንድ ላይ በጋራ 1.1 ቢሊዮን ድጋፍ በማድረግ ከሶስቱ ፕሮጀክቶች የአንዱን በጀት ሸፍነናል ማለት ነው።
የኦሎምፒክ ዝግጅቱ በፋይናንስ እጥረት እንዳይጎዳና ህብረተሰቡ ለኦሎምፒክ ኮሚቴው የበኩሉን ድጋፍ ማበረከት እንዲችል በኢትዮጵያ ንግድ ባንክ በኩል አሰራር መመቻቸቱንም አቶ አቤ ሳኖ ጠቁመዋል።
በኢትዮጵያ ንግድ ባንክ በ mobile banking በኩል ለኦሎምፒክ ኮሚቴው contribution ማድረግ ይቻላል። CBE ብር ሌላ የ wallet አገልግሎት ነው። እሱም እንደዚሁ ብዙ ህብረተሰብ የሚጠቀምበት አገልግሎት ነው። በሁለቱም በኩል በቀጥታ ከሂሳባቸውም በሞባይል በኩል በ wallet የሚሰራ የ CBE ብር አገልግሎት ደግሞ እዛ ውስጥም balance ያላቸው ባንክ ውስጥ ሂሳብን ባይኖራቸው ሊኖራቸው የሚችል facility ነው እሱ እና ሁሉንም ሊያቅፍ የቻለ ለኦሎምፒክ ኮሚቴው ማዋጣት contribute ማድረግ እንዲቻል ለዚህ ፕሮግራም መደገፍ እንደሚቻል በዚህ አጋጣሚ ለማሳሰብ ነው። ለሀገራችን የተሻለ ውጤት የሚታወቀውን ከፍተኛ ውጤት እንዲያመጣ መልካም ምኞትም እየተመኘን ውጤቱንም ለማምጣት ተግተው እንዲሰሩ በዚሁ አጋጣሚ ለማሳሰብ እንወዳለን።
የቶኪዮ ኦሎምፒክ አትሌት አበበ ቢቂላ ከህመም ተነስቶ በውድድሩ በማሸነፍ የጥቁርና አሸናፊነት ያሳየበት እንደነበር የጠቆሙት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ ባንኩ ለዘንድሮ ኦሎምፒክ ዝግጅት ላበረከተው ድጋፍ ምስጋና አቅርበዋል።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ቀደም ብለን አግኝተናቸዋል። ከዓመት ተኩል በፊት አግኝተናቸው ባስቀመጡት አቅጣጫ መሰረት አትሌቶች ቢያንስ ከ8 ወር በፊት ሆቴል እንዲገቡ ተደርጓል። የኢትዮጵያ ንግድ ባንክ አርአያነት ያለው ስራ ነው የሰራው። እነኚህ አትሌቶች ሆቴል በሚገቡበት ሰዓት መክፈሉ መደገፉ ትልቅ ነገር ነው። ያንን ነው ሲመለሱ ከበሮ ብቻ ይዘን ከመጨፈር ዛሬ ለድል እናብቃቸው፣ አብረን እንስራ ብሎ ባንኩ ገንዘቡን ይፋም ሳያደርግ ሳይናገር በውስጥ ሰጥቶን አትሌቶችን ስናዘጋጅ ነበረው። ለዚህም የኢትዮጵያ ንግድ ባንክን ክቡር ፕሬዚደንቱን ማኔጅመንታቸውን ከልብ ለማመስገን እንወዳለን።
በዘንድሮ ኦሎምፒክ የተሻለ ውጤት እንደሚጠበቅና የኢትዮጵያን ገጽታ በዓለም ደረጃ ለማሳየት እየተሰራ እንደሆነም ዶክተር አሸብር ገልጸዋል።
አትሌቶች እንደ በፊቱ ውጭ ሀገር ሄደው ተወዳድረው ገንዘብ የሚያገኙበት አይደለም። እዚሁ በትንሹም ቢሆን እየተደገፉ ጤናቸው እየተጠበቀ እንዲሰሩ በመደረጉ ይሄ ተደርጓል በኢትዮጵያ ንግድ ባንክና በኢትዮጵያ መንግስት በኩል።
ኢትዮጵያ በ1992 በተሳተፈችበት የባርሴሎና ኦሎምፒክ ብቸኛው የወርቅ ሜዳሊያ የተገኘው በአትሌት ደራርቱ ቱሉ ነው። አትሌቷ በረጅም ርቀት በኦሎምፒክ ወርቅ በማስመዝገብ የቻለች የመጀመሪያዋ ጥቁር አፍሪካዊት አትሌት ናት። የባርሴሎና ኦሎምፒክን ደረሰ ያለው እንደሚከተለው ያክል።